ቪዲዮ ላይ እንግሊዝኛ የምትናገር ሰው ነች ቪዲዮ እንደቀረጸችው የሚያመለክት በምትቀርጸው material ድምጿ እንደገባ ያሳያል።
ሽብር ቡድኑ በከባድ መሳሪያ በመተኮሱ 11 ንጹሐን መጎዳታቸውን ሰምተናል።
ተፈናቃዮች ጋር በተገናኘ ብዙ አወዛጋቢ ነገሮች እየወጡ ነው። ብዙ ቅሬታዎች እየመጡ ያሉት በተፈናቃዮቹ ወገን ስም ወይም ደግሞ በተፈናቃዮቹ ጋር ተዳብሎ ብዙ ለህወሓትና ለኦነግ መረጃ የሚያቀብሉ።
መቀሌ አካባቢ የአየር ድብደባ መፈጸሙን የወጣ ቪዲዮ ያሳያል።
አመፅ እንዲነሳ የሚሰሩ በርካታ ሰዎች ተዳብሎ ሳይገቡ አይቀሩም የሚሉት መረጃ ምንጮቻችን።
ጠዋቱ 4 ሰዓት ጀምሮ በሽብር ቡድኑ ቁጥጥር ስር መዋሏን መረጃ ምንጮች ጠቁመዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን እንደምን አላችሁ? ከሰዓት በኋላ መረጃዎችን ልናደርሳችሁ በልዑል ካሳና በሌማና እየተገኝተናል። ይህን ቀረጻ የምናደርግበት ቦታ ምናልባት ከተለመደው ወጣ ያለ ነው። አንዳንድ የውጭ ድምጾች ቢገቡ ይህን ግንዛቤ እንድትወስዱልን በአክብሮት እንጠይቃለን። በቀጥታ መረጃዎችን ወደ እናንተ እናደርሳለን። በልዑል ካሳ የኢትዮ ኒውስ ዋና ዋና መረጃዎችን እንዲያደርሳችሁ ወደ በለጠ እመራችኋለሁ። በድጋሚ አብራችሁን ቆዩ ጋብዛለሁ። በለጠ፣ መረጃዎችን ማቅረብ መጀመር ትችላላችሁ።
መልካም አድማጭ ተመልካቾቻችን፣ እንግዲህ ከግንባር አካባቢ የደረሱ መረጃዎች አሉ። እነሱን በማቅረብ እጀምራለሁ። የምጀምረው ደላንታን የተመለከቱ መረጃዎችን በማቅረብ ነው። የደላንታ ወረዳ ዋና ከተማ ወገል ጤና ከጠዋቱ 4 ሰዓት ጀምሮ በሽብር ቡድኑ ቁጥጥር ስር መዋሏን መረጃ ምንጮች ጠቁመዋል። በከተማ ውስጥ አሁን ዝርፊያ፣ ግድያ አይነት ተግባራትን የሽብር ቡድኑ እያከናወነ መሆኑን ሰምተናል። እንግዲህ እዚህ አካባቢ የሽብር ቡድኑ የገባው ከተማን የተቆጣጠረው ያለምንም ተኩስ መሆኑን ተሰምቷል። ይሄ እንግዲህ አጠያያቂ ነው የሚሆነው። አዎ፣ መከላከያ ሰራዊት አካባቢውን ለቆ ነው በቀጥታ ወደኋላ እንዲሄድ የተደረገው። የወገል ጤና ከተማ ያለምንም አንድ ጥይት ተኩስ ነው የተያዘችው። ከአሁን በፊት ወገል ጤና ከተማን ለመከላከል የነበሩት የፀሐይ መውጫ፣ የበቅሎ ማነቂያ፣ የሸዋብር ምሽጎችን መከላከያ ተቆጣጥሮ ሰንብቶ ነበረ። ዛሬ ግን ወገል ጤናም በዚሁ በሽብር ቡድኑ ስር መዋሏን እና በዛ ቁጥጥር ስር መሆኗና በርካታ ግፎች የተፈጸሙ መሆናቸውን መረጃዎቻችን ጠቁመዋል። እዚሁ አብሮ ዋድላን የተመለከተው መረጃችንም በዋድላ በኩልም ያለው ነገር ጠዋት እንደተገለጸ ሆኖ በርካታ የዋድላ ወረዳ የገጠር ቀበሌዎች ከሽብር ቡድኑ ነጻ የወጡ ቢሆኑም ዛሬ ተመልሰው ተይዘዋል። ዛሬ እንደውም ወደ ደለንጋ አካባቢ ደለንጋ እና ወደዛ ወደ ወንዙ መሻገሪያ ላይ የሽብር ቡድኑ በርካታ ተሳቢ መኪኖች ወደዛ አካባቢ ሲያስጠጋ ታይቷል። በዚህም በርካታ ታጣቂዎችን ይዞ ወደዛ ወደ ዳውንትም በዚህኛው በኮን ወደ ወገል ጤናም እንቅስቃሴ እያደረገ መሆኑን ሰምተናል። በአጠቃላይ ዋድላ አብዛኞቹ ቀበሌዎች ተመልሰው በሽብር ቡድኑ ቁጥጥር ስር ገብተዋል። እዛው አካባቢ ጋሸናን የተመለከተ መረጃ አለን። ጋሸና ከከተማ ወጣ ብሎ አምባ ጋሸና የሚባል ቦታ ላይ በአዲስ የሽብር ቡድኑ አዲስ ምሽግ እየሰራ ነው። አምባ ጋሸና የሚባለው አካባቢ እዚህ ትምህርት ቤት አለ። የባህር ዛፍ ጥቅጥቅ ጫካ አለ። ይሄ በተለይ ከታች ከጣጃና ከላሊበላ የሚመጣውን መስመር ሽፋን ለመስጠትና ያን አካባቢ ለመከታተል ይሆናል። ካልሆነም ጋሸና ድንገት ቢሰበር እንኳ ወይ ደግሞ የጋሸና ከተማ ወገን ቢቆጣጠር ለሌላ አማራጭ ያሰበው ቦታ መሆኑን ነው ይህን የመረጃ ምንጮች ያደረሱን። አምባ ጋሸና የሚባል ቦታ ከጋሸና ከተማ ወደ ላሊበላ በሚወስደው መንገድ ላይ ትንሽ ወጣ ብሎ የባህር ዛፍና ትምህርት ቤት ጫካ ውስጥ መሆኑን ሰምተናል። ሌላው እንግዲህ አምባሰልን የተመለከቱ መረጃዎቻችን ናቸው የሚኖረን። አምባሰል ውጫሌ ላይ ያለው አስከፊ ሁኔታ አሁንም እንደቀጠለ ነው። በርካታ ንጹሐን መገደላቸውን፣ በርካታ ቤቶች መዘረፋቸውን፣ የሽብሩን ደግሞ ባዶ ቤቶችን እየከፈተ ዛሬ ጀምሮ በቋሚነት የኛ ቤት ነው እያለ መሀል ከተማ ላይ ዛሬ ታንክ እየነዱ መሆናቸውን በውጫሌ ከተማ ሰምተናል። ከውጫሌ ከተማ ወደ ሀይቅ ወጣ ብሎ ጎልቦ የሚባል ቦታ ላይ አሁን ጦርነት እየተደረገ መሆኑን በዚህ ሰዓት ሰምተናል። ገልቦ ማለት ከውጫሌና በሀይቅ መካከል የሚገኝ ቦታ ነው። ከሀይቅ ከተማ በ25 ኪሎ ሜትር ርቀት ላይ፣ ከውጫሌ ደግሞ ከ7 እስከ 10 ኪሎ ሜትር ባለ ቦታ ላይ ጦርነት መደረጉን፣ የአየር ድብደባም እዛ አካባቢ ያለ ሽብር ቡድኑ ላይ መፈጸሙን ሰምተናል። በአጠቃላይ በአምባሰልና በተሁለደሬ በወረዳዎቹ መካከል ሽብር ቡድኑ እዛ አካባቢ አሁንም ከፍተኛ እንቅስቃሴ እያደረገ ነው ወደ ሀይቅ ለመሄድ የሚሉ መረጃዎች ናቸው የደረሱን። ከዚሁ ጋር በተያያዘ ከውጫሌ እስከ ውርጌሳ ባለው ውስጥ ከ275 በላይ ተሳቢ የሚሆኑ ባለተሳቢ ተሽከርካሪ መኪናዎች ባዷቸውን ቆመዋል። ምናልባት ይሄ ወደፊት ደሴና ሌሎች ከተሞች የሚያዙ ከሆነ ለዝርፊያ የተዘጋጁ ሊሆኑ ይችላሉ የሚሉ የመረጃ ምንጮቻችን ነግረውናል። እነዚህ መኪኖች አሁን በዋናው መንገድ ዳር ቆመው ይታያሉ። ቁጥራቸው እስከ 275 ሊደርስ ይችላል ብለዋል የመረጃ ምንጮቻችን። እንግዲህ ይሄ በሚታይ ሁኔታ ነው ያለው። ከዚህ ውጭ ወደ ጭፍራና አካባቢውን ደግሞ ሀብሮና አካባቢውን የተመለከቱ መረጃዎቻችን ስንሄድ በጭፍራ ጭፍራ አሁንም በከተማው ውስጥ በአፋር ልዩ ኃይል ከፍተኛ ጦርነት እየተደረገ ነው። ቢሆንም ግን ከጭፍራ ወደ ሁለት አቅጣጫዎች የሽብር ቡድኑ እንቅስቃሴ እያደረገ መሆኑን መረጃ ምንጮቻችን ነግረውናል። አንደኛው በጭፍራ ተሻግሮ በወረባቦ ቢስቲማ ወደ ሀይቅ መስመር ወዳለው አቅጣጫ እያማተረ ነው። ወደዚህ አዎ፣ በእርግጥ በነሐሴ ላይ እዚህ አካባቢ ሲመጡ በዚህ በኩል አይደለም፣ በቢስቲማ በታችኛው በጃሮታ በሶዶማ በኩል ነበር የመጡት። አሁን ከጭፍራን ከተማ ነክተው ነው ወደዚህ የተሻገሩትና በዛ በኩል አንድ ወደ ሀይቅ ለመውጣት የሚደረግ እንቅስቃሴ አለ። ሌላው በዛ በኩል ወደ ባቲ ጭፍራ ጉሃ ባቲ በሚመስለው መንገድም በዚህም በኩል ወደ ባቲ ለመሄድም እንቅስቃሴ እያደረጉ መሆናቸውን የሽብር ቡድኑ ታጣቂዎች ሰምተናል። እነዚህ ሁለት መስመሮች አሁንም እጅግ አስጊና አስቸጋሪ ሁኔታዎች ውስጥ ሊከቱ የሚችሉ ስለሆኑ ልዩ ትኩረት እንዲሰጣቸው የመረጃ ምንጮቻችን ጠቁመዋል። እንግዲህ ከዚህ ከጭፍራ አካባቢ የደረሱ መረጃዎች እንደሚያመለክቱት 24 ንጹሐን በሽብር ቡድኑ ከባድ መሳሪያ መሞታቸውና መገደላቸውን፣ በተለይ እነዚህ ሴቶችና ሕጻናት መሆናቸውን ሰምተናል። በዚሁም በበርሃይሌ በመጋሌ በኩልም የሽብር ቡድኑ በከባድ መሳሪያ በመተኮሱ 11 ንጹሐን መጎዳታቸውን ሰምተናል። ከዚህ ወጣ ያሉ መረጃዎቻችን ስንመለከት መቀሌ አካባቢ የአየር ድብደባ መፈጸሙን የወጣ ቪዲዮ ያሳያል። ከተዛማጅ ጉዳዮቹ ባሻገር እኔ ስለ ቪዲዮ መናገር የምችለው በላይ አንተም እንዳየኸው ቪዲዮው የተቀረጸው በእንግሊዘኛ ተናጋሪ መሆኑን ነው። ምናልባት እዛ አካባቢ ያሉ የእርዳታ ድርጅት ሰራተኞች ቪዲዮውን ሳይቀርጹት አይሰሙ፣ እዛ ላይ የሚሰማ ድምፅ አለ እና ይሄ የተቀረጸው ለምን ዓላማ ነው? በእንግሊዘኛ የሚቀርጸው ሰው በእንግሊዘኛ ያወራው ለምንድን ነው? እነማን ናቸው ከጦርነቱ አሁን በቀጥታ active ነው እየተሳተፉ ያሉት የሚሉትን ነገሮች አብሮ ለመገምገም የሚወሰድ ይሆናል። ያው ከዛ ውጭ መቀሌ የተፈጸመው የአየር ድብደባ በቀጥታ ምን እንደሆነ ኢላማው ከመንግስት በኩል የተገለጸ መረጃ የለም። አልፎ አልፎ የመረጃ ምንጮች ግምታቸውን ሲያስቀምጡ ሞሰቦ አካባቢ የተከማቸ የህወሓት የጦር መሳሪያ ዲፖን ኢላማ ያደረገ ነው ቢሉም ይህንን ግን በሚመለከተው አካል ማረጋገጥ አልተቻለም። ከዛ ውጭ እዚህ ቪዲዮ ላይ እንግዲህ አስገራሚው ነገር አንዲት እንግሊዘኛ ተናጋሪ የሆነ ሴትዮ የምታሰማው ድምፅ ምናልባት ይሄ ሀውዜን ከተደረገው የተቀናበረ ድራማ ጋር ተመሳሳይ ኢላማ ያለው እና በዚህ በፕሮፓጋንዳ ክፍል የተደራጀ መሆኑ ነው። ቪዲዮውንም እሷ ቀርጻ ውጭ ለሚኖሩ የህወሓት አፈቀላጤዎችም ለሚመለከታቸው አካላትም ያደረሰችው መሆኑን ነው። ይህንን ተከትሎም እንግዲህ የግብጽ ሚዲያዎችም Middle East Monitor፣ Egypt Daily የሚባሉት ጉዳዩን በከፍተኛ ሁኔታ ሲያራግቡት ነበረ። እንግዲህ ይሄ ጥቃት ከአስገኘው ጥቅም ይልቅ ዓለም አቀፍና አህጉር አቀፍ ያለውን የፖለቲካና የዲፕሎማሲ ጫና በምን መንገድ ሊታይ እንደሚችል እዚሁ ላይ ተገማች ነገሮችን መውሰድ ይቻላል። ከዛ ውጭ አሁንም እጅግ በርካታ ቁጥር ያለው ተፈናቃይ ከሀርቡ እና ከሀይቅ ወደ ደሴ እየገባ መሆኑን ነው። ደሴ አካባቢ መጠነኛ ወጣቶቹ እዛ አካባቢ ያለውን ወጣቱን ለማንቀሳቀስ እዛ አካባቢ ያለ መከላከያ ላይ ደግሞ አንድ አካባቢ አርፎ እንደገና ዝግጅት እንዲያደርግ የማድረግ ነገሮች ነበሩ። እነዚህ የፈጠሩት ግርግር አለ። አንዳንድ ሱቆች ተዘግተዋል የሚሉ መረጃዎች ደርሰውናል። ይህን ያው የሚመለከተው አካል ከዚህም በላይ ትኩረት እንዲሰጥበት፣ በሽብር ወሬ ከተማው ላይ ያልተፈለገ አደጋ እንዳይደርስ ማለት እንፈልጋለን። ከዛ ውጭ በጠለምት በኩል ያለው ነገር በተገለጸው ልክ ነው። ወደ አዳርቃይ ከተማ መጠጋት አለ በወገን በኩል፣ በዚህ በኩል የሚደርሰውን ነገር ተከታትለን የምናቀርብናል። በዚህ በኩል በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ በጣም አመሰግናለሁኝ። መቀሌ የአየር ድብደባውን የተመለከተ መረጃ እሱን ተጨማሪ መረጃ በማድረስ ነው የምጀምረው። የመጀመሪያው አንተ እንዳልከው ያው በቪዲዮ ላይ እንግሊዝኛ የምትናገር ሰው ነች ቪዲዮ እንደቀረጸችው የሚያመለክት በምትቀርጸው material ድምጿ እንደገባ ያሳያል። እሱ እንዳለ ሆኖ ግን ደግሞ አሁን ከዛ በኋላ የውጭ ሚዲያዎች ኤኤፍፒን ጨምሮ የዲፕሎማት እና የእርዳታ ሰጪ ድርጅቶች ሰራተኞችን እንዲሁም ደግሞ የአካባቢ ነዋሪዎችን አድርጎ ሶስት የመረጃ ምንጮችን ጠቅሶ ዘገባ እያወጡ ነው። በዘገባቸው የኢላማ የነበሩ ቦታዎችን ለማንሳት እየሞከሩ ነው። አንደኛው የከተማዋ ውጨኛው ክፍል ወይም ደግሞ የከተማዋ ዳርቻ አርፎ እንደነበረ ወይም በዛ አካባቢ የተፈጸመውን ያነሱና በተጨማሪም ግን ፕላኔት ሆቴል አካባቢና የሰማዕታት ሐውልት ተብሎ የሚጠራው አካባቢም ድብደባ እንደተፈጸመ ያነሳሉ በዘገባቸው። ለምሳሌ እዚህ በቅርብ correspondent ሆኖ የሚሰራው ሮቢ የተባለ ለውጭ ሚዲያ የሚሰራ የውጭ ሀገር ጋዜጠኛ ይህንን ጠቅሶ ዘግቧል። እና እውነት እነዚህ ቦታዎች ኢላማ ሆኖ ተደርገው ከሆነ እንዳልከው በመንግስት በሚመለከተው አካል ሌላ የተጣራ እዛም ዘገባው ላይም ለዚህ comment አስተያየት እንዳልሰጡት ይገልጻል። ዞሮ ዞሮ በዛ ያልተረጋገጠ ቢሆንም እነዚህ ቦታዎች ላይ ኢላማ እውነት ሆኖ ከሆነ በተለይ ፕላኔት ሆቴል አካባቢ ያለው ባለስልጣናት አካባቢ ይኖሩበታል ተብሎ የሚገመት ስለሆነ ምናልባት ዝርዝር መረጃው የሚጠበቅ ቢሆንም ይህ ራሱን የቻለ ከመሳሪያ መጋዘን ውጭ ያለ ቦታ ሊሆን ይችላል ማለት ነው። ይህን ይመስላል እንግዲህ እዛ አካባቢ ያለው ነገር። በአንጻሩ በሊግ የደሴ አካባቢ ያለውን ነገር በተመለከተ ካነሳኸው አይቀር ከተፈናቃዮች ጋር በተገናኘ ብዙ አወዛጋቢ ነገሮች እየወጡ ነው። አሁን ብዙ ቅሬታዎች እየመጡ ያሉት በተፈናቃዮቹ ወገን ስም ወይም ደግሞ በተፈናቃዮቹ ጋር ተዳብሎ ብዙ ለህወሓትና ለኦነግ መረጃ የሚያቀብሉ፣ ለጠላት ወገን የሚሆን መረጃ የሚያቀብሉ ብቻ ሳይሆን ተፈናቃዩን ራሱ የሚረብሹና ለተፈናቃይ የሚሄድን ገንዘብ እየዘረፉ የሚያማርሩ፣ የተለየ አመፅ እንዲነሳ የሚሰሩ በርካታ ሰዎች ተዳብሎ ሳይገቡ አይቀሩም ነው የሚሉት የመረጃ ምንጮቻችን። ጥቆማው የሚመጣው አንድም አሁን ሰሞኑን እንደ አዲስ ከሚገቡ ተፈናቃዮች ጋር አብሮ በመግባት ታጣቂዎቹ ሁሉ ትጥቅ ፈተው ሲቪል መስሎ አብረው ተዳብሎ ሊገቡ ይችላሉ። ሁለትም ደግሞ ከተለያዩ አካባቢዎች ለዚህ ዓላማ ብቻ ወደዛ እንዲገቡ የተደረጉ ሳይኖሩ አይቀሩምና ልዩ ጥንቃቄ ያስፈልጋል የሚል ነው። ይህንን እንግዲህ የሚመለከተው አካል በአንክሮ መመልከት ያስፈልጋል። ያው አንዱ እንግዲህ ቅድም በጣም ብዙ መኪኖች መዘጋጀታቸውን እየጠቀስን ነበረ ለዝርፊያ። አንዱ ዋና ዓላማቸው እንደዚህ ሽብር በመፍጠር ሰው ሲደናገር የሚፈልጉትን የዝርፊያ ዓላማ ማሳካትም እንደሆነ ታሳቢ ሊደረግ የሚገባው ነው። ሌላኛው በክልሉ መንግስት በኩል ያለውን በለጠ ብናነሳው ጥሩ የሚሆነው የክልሉ መንግስት እስካሁን ድረስ የተለየ ማብራሪያ ወይም ጥሪ እያደረገ አይደለም። At least ሁለት ነገር ማድረግ ይጠበቅበት ነበረ ብዬ አስባለሁ። በዚህ አስቸጋሪ ጊዜ ለአማራ ሕዝብ መረጃ መስጠት፣ ያለውን ሁኔታ መግለጽና ለቀጣይ ስለሚደረጉ ነገሮች ምናልባት አቅጣጫ ማስቀመጥ። ከዛ ባለፈ ግን በዓለም አቀፍ ደረጃ አሁን እየተጠቃ ያለ ሕዝብ፣ መከራውን እየበላ ያለ ሕዝብ እንደ አጥቂ ሆኖ እየተሳለ ስለሆነ አሁን በተለይ የአየር ድብደባ ደግሞ እንደ አዲስ መሳሪያ ሆኖ ስለመጣ በፕሮፓጋንዳ እየተመታ ነው። በጥይት ብቻ ሳይሆን በሚዲያም እየተመታ ነው እና ይህንን በተመለከተ የክልሉ ርዕሰ መስተዳደርን ጨምሮ የሚመለከታቸው አካላት በጣም አጭር የተጠና ትክክለኛ መረጃ መስጠት ተገቢ ይመስለኛል እና በዝምታ ውስጥ የሚገኘው ትርፍ አይደለም፣ ኪሳራ ነው። በሚዲያም ነው እየተመታ ያለው እና ይህንን ማድረግ ያስፈልጋል ይመስለኛል።
ለምንድን ነው ዝም የተባለው የሚለው ግልጽ አይደለም። በለጠ፣ ምናልባት የተደራጁ አካላት ጠዋትም የሚቀርቡ መልእክቶች ግልጽነት ይጎላቸዋል እያለ ነበርና በዚህ ወቅት ምንድን ነው መደረግ ይገባው የነበረው፣ ምንድን ነው የጎደለው የሚለውን አጭር አስተያየት እስኪ ስጠን።
መልካም በላይ፣ እንግዲህ የክልሉ መንግስት በተለይ አማራ ክልል መንግስት ሁለት ነገሮችን ማድረግ አለበት። አንደኛው አጠቃላይ ሌሎች መደበኛ እንቅስቃሴዎችን በሙሉ ለጊዜው አቁሞ ይህንን በህዝቡ ላይ እየመጣ ያለውን የህልውና አደጋ ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝ አጠቃላይ ህዝባዊ እንቅስቃሴውን ወደዛ ማድረግ አለበት። ሁለተኛው ግን በየቀኑ ራሱን የቻለ የመረጃ ስርዓት ከታች እስከ ላይ ድረስ የመረጃ ኮማንድ፣ መደበኛ ኮማንድም ዝግጁ ማድረግ አለበት። እነዚህን ሲያደርግ ግን እስካሁን ከፌዴራል መንግስቱ ጋር በጋራ የተሰሩ ስራዎች ምን ውጤት አመጡ፣ ምን ውጤት ሳያመጡ ቀሩ፣ የትኛው አካል የትኛውን ውድቀት ይወስዳል፣ የትኛውን አካል የትኛውን ስኬት ይወስዳል የሚለውን ነገር በደንብ ቁጭ ብሎ መገምገም አለበት። እኔ ከሌላ አካል መጥቶ ይህን ህዝብ ይታደገዋል ብሎ የሚጠብቅ አስተዳደር ካለ ከዚህ በላይ ምናልባት የሚማርበት ጊዜ ያለ አይመስለኝም። ህዝቡ ያለውን አቅም ይታወቃል፣ ወጣቱ ያለው አቅም ይታወቃል፣ ሁለንተናዊ ሁኔታው ይታወቃል። እና ህዝብ ራሱን ወደሚከላከልበት አጠቃላይ እና ህዝብ ደግሞ ራሱን ነጻነቱ የሚጎናጸፍበት አመራር መስጠት ካልተቻለ ምናልባት የዚህ ግፍና መከራ አንድ አካል ተደርጎ ሊወሰድ የሚችለው አሁን በስልጣን ላይ ያለው አካል ነው። በህወሓት በኩል እንግዲህ ሂሳብ የምናወራርድበት ህዝብ ነው እየተባለ ነው። ከዚህ በኋላ በየጊዜው መዘናጋት አለ፣ በየጊዜው ሽርጉድ አለ፣ በየጊዜው ከፌዴራል መንግስቱ ጋር ብቻ ሁሉንም መና መጠበቅ ቢበቃ እላለሁ። ህዝብ ያለውን አቅም አሟጦ እንዲጠቀም ማድረግ ይቻላል። ከዛ ውጭ እስካሁን ድረስ የወጡ የጥሪዎች አሉ፣ ክተቶች አሉ። በግዴታ ያልታጠሩ ስለሆነ አድራሻቸውም አይታወቅም፣ አስተባባሪም ያላቸው አይመስልም። እንደው ትዝ ሲላቸው ብቻ ተነስተው የሚናገሩት ነው እንጂ አፈጻጸም አቅጣጫ ያለው ስላልሆነ ውጤቱን በዚህ ልክ እያየ ነው። አሁን ግን በግለሰብ ደረጃ፣ በተቋማት ደረጃ፣ በአመራር እና በጸጥታ ኃይሉ በኩል ድርሻና ሚና የለየ አስቸኳይ አቅጣጫ ካልተቀመጠ በስተቀር የሚመጣው ነገር የበለጠ አስከፊ ነው የሚሆነው እና የክልሉ መንግስት እነዚህ ነገሮች በአስቸኳይ ማድረግ አለበት። ከዛ ውጭ ግን የክልሉ መንግስት አጠቃላይ የኮሚኒኬሽንም ሆነ የሊደርሺፑ ደግሞ የአመራሩ ሚና ውድቀት ማሳያ ነው የሚሆነው አሁን በህዝቡ ላይ እየደረሰ ያለው ግፍና ሰቆቃ። ስለዚህ ይሄን ማድረግ አለበት ነው የምለው። እንግዲህ ከዚህ በላይ ተጨማሪ አደጋ ቢመጣ ምን ሊሆን እንደሚችል መገመት ይቻላል።
በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነፃ አንደበት የመረጃ ዝግጅታችን ይህን ይመስል ነበረ። ቀደም ብለን እንደጠቀስነው ምናልባት አንዳንድ የድምፅ ችግሮች ቢኖሩም ቀደም ግን የገለጽነው ሁኔታ ውጭ ከተለመደው የቀረጻ ቦታችን ወጣ ብለን የምናደርግ በመሆኑ ምክንያት መሆኑን እንድትገነዘቡልን በድጋሚ እንጠይቃለን። መልካም ጊዜ ይሆንላችሁ።